ስልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። የአማራ ክልል የፌዴራል ባለስልጣኖች ዘመቻ ጉዳይ፣ ሱዳን አምባሳደሯን መጥራቷ፣ የመከላከያ ሸፍጥና የአርቲስቱ ምስክርነት፣ ሐሰተኛ የኮሮና ካርዶች፣ የመንግስትና የህወሓት ይደራደራሉ መባል፣ ኢትዮጵያዊቷ በዓለም አቀፍ የውድድር መድረክ እየመራች መሆን፣ የራያና መርሳ ግንባር የሚሉና ሌሎች ወቅታዊ መረጃዎች ያሉን ዝርዝሩን እነሆ። የገቢዎች ሚኒስትሩን ጨምሮ የተለያዩ የፌዴራል ክልል ባለስልጣናት በአማራ ክልል የህልውና ዘመቻውን አመራር ለመስጠት ስራ መጀመራቸው ተገለጸ። አቶ ገዱ አንዳርጋቸው የህልውና ዘመቻውን የህወሓትን ወረራ ከጸጥታ ኃይሎች ጎን በመሆን መመከት ይገባል ብለዋል። በፌዴራል መንግስት በከፍተኛ ስልጣን ላይ የሚገኙ የአማራ ብልጽግና ፓርቲ አባላት የሆኑ አመራሮች በክልሉ የህልውና ዘመቻውን በተለያየ ደረጃ ለማስተባበር ስራ መጀመራቸው ተገለጸ። የፌዴራል ገቢዎች ሚኒስትር የሆኑት አቶ ላቀ አያሌው ዛሬ በባህር ዳር በተገኙበት ወቅት እንዳረጋገጡት በህወሓት የተፈጸመውን ወረራ ተከትሎ የመረጃ የሎጂስቲክና የሁሉም የዘመቻ ሂደት ላይ አመራር ለመስጠት ወደ ክልል ሄደው እሳቸውና ሌሎችም ስራ መጀመራቸውን ገልጸዋል። የስራ ክፍፍል መደረጉና በርካታ ተጠባባቂ ኃይል በተለያዩ አካባቢዎችም እየተመረቀ መሆኑን የሚደረገው የህልውና ዘመቻ ተጠናክሮ እንደሚቀጥል ተናግረዋል። አቶ ላቀው አያሌው ባደረጉት ንግግር የላሊበላን መወረርና የአማራ ህዝብን መደፈር በይፋ ተናግረዋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩ የደህንነት አማካሪ የነበሩትና በተለይም አንዳንድ የመከላከያ አመራሮች በራያ ግንባር ጨምሮ በሰሜን ወሎ የሚያደርጉትን እንቅስቃሴ ተከትሎ የት ሄዱ ተብለው ሲጠየቁ የነበሩት አቶ ገዱ አንዳርጋቸው ዛሬ በባህር ዳር በሽብር የተፈረጀውን ህወሓት እያካሄደ ያለውን ግልጽ ወረራ ለመቀልበስ ወጣቱ ከጸጥታ አካላት ጎን በመሰለፍ ሊፋለም እንደሚገባ ጥሪ አቅርበዋል። የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ ሆነው ከውጭ ጉዳይ ሚኒስትር ስልጣናቸው ተነስተው የተቀመጡት አቶ ገዱ አንዳርጋቸው በባህር ዳር ከተማ የህልውና ዘመቻ የክተት ጥሪን ተቀብለው ወደ ስልጠና የገቡ የመጀመሪያ ዙር ሰልጣኝ ተጠባባቂ ኃይሎች ዛሬ ሲመረቁ ባደረጉት ንግግር ሁሉም ከጸጥታ ኃይሎች ጎን በመሆን ወረራውን ሊመክት ይገባል ብለዋል። አገሪቱን ለውድቀት ለመዳረግና የህዝብን ክብር ዝቅ ለማድረግ በግፍ የተከፈተ ጦርነትን መመከት የሚቻለው ፊት ለፊት በመጋፈጥ ብቻ እንደሆነ የገለጹት አቶ ገዱ ወጣቶችም በቁርጠኝነት ተሰልፈው የክልላቸውን ህዝብ እያጎሳቆለ ያለውን የሽብር ቡድን ለመመከት ቁርጠኛ መሆን አለባቸው ብለዋል። ይህ በእንዲህ እንዳለ ከፌዴራል ወደ ክልል መጥተው አመራር እየሰጡ ከሚገኙ ባለስልጣናት መካከል አቶ ዮሐንስ ቧያለውም የሚገኙበት ሲሆን ለህወሓት ልብ ልብ የሰጠው በውስጥ ያሉ ተላላኪዎችን በተመለከተ ጠበቅ ያለ እርምጃ እንዲወሰድ ህዝቡ ሲጠይቅ መቆየቱን ተከትሎ የመጣ ውሳኔ ነው የሚል አስተያየትም እየተሰጠ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ህዝባዊ ወያኔ ሓርነት ትግራይ ህወሓት በኢትዮጵያ ውስጥ በስልጣን ላይ በነበረበት 2 አስርት ዓመታት ውስጥ የዘረፋቸውን የህዝብና የመንግስት ገንዘቦችን ለፕሮፓጋንዳ ዘመቻ እያዋላቸው እንደሚገኝ ተዘገበ። ወርልድ ትሪቢዩን የተባለው ጋዜጣም የመከላከያና የውጭ ጉዳይ ዘጋቢው ሰሞኑን ኢትዮጵያን ለመጎብኘት መጥተው የነበሩት የአሜሪካ የዓለም አቀፍ የተራድኦ ዩኤስኤድ ዳይሬክተር የሆኑት ሳማንታ ፓወር የኢትዮጵያ ጉብኝታቸውና አንድምታውን በተመለከተ ባቀረበው መጣጥፉ ሳማንታ በኢትዮጵያ መንግስት ላይ ተጽዕኖ ለመፍጠርና ለህወሓትም ለመወገን ሳይችሉ ወደ ዋሽንግተን መመለሳቸው በእጅጉ እንዳበሳጫቸው አውስቷል። ህወሓትን በተመለከተም ጋዜጣው እንደዘገበው ህወሓት በስልጣን ላይ በነበረበት 27 ዓመታት ወቅት ከኢትዮጵያ ህዝብ የመዘበረውን ግምቱ ወደ 30 ቢሊዮን የአሜሪካን ዶላር የሚሆን የህዝብ ገንዘብ በአሁኑ ወቅት በጦርነቱና በጸረ ኢትዮጵያ ዓለም አቀፍ የፕሮፓጋንዳ ዘመቻ በሁሉም አቅጣጫ ስኬታማና የበላይ ሆኖ ለመገኘት ጥረት እያደረገበት ይገኛል ያለው ዘገባው ህወሓት ይህንን የፕሮፓጋንዳ ዘመቻውን የቀሰመው የቀድሞው የዩጎዝላቪያ አካል ከነበሩት በኋላም ለምዕራባውያን ሚዲያዎች ወደ 2 ቢሊዮን የአሜሪካን ዶላር በመክፈል የተሰነጣጠቁትም ክሮኤሽያ፣ ቦስኒያ ከሰርቢያ እንዴትም በ1990ዎቹ ኤሮፓ አቆጣጠር እንደተነጣጠሉ በምሳሌነትም ፈለግ እየተከተለ ይገኛል ብሏታል። ህወሓት በፈጸማቸው የጅምላ ጭፍጨፋዎችን በሌሎች ወገኖች እንደተጠቁ የማድረግም ታክቲኩን መርሳት የለበትም ያለው ጽሁፉ ይህ አይነቱ ታክቲክ በአሜሪካ አስተዳደርና በህወሓት ላይ ግብረ መልስ ወይም backfiring ማስከተሉ አለመቅረቱን የተገለጸ ሲሆን ይህ ችግር ኢትዮጵያ በአባይ ወንዝ ላይ ከምትገነባው የግዙፉ የህዳሴ ግድብ ግንባታ ጋር ከኢትዮጵያ ጋር በቅራኔ ውስጥ በወደቀችው የአሜሪካም ሸሪክ ከሆነችው ግብጽ ፕሬዚዳንት አብዱል ፈታህ አልሲሲም ከ100 ሚሊዮን በላይ ከሚቆጠረው ህዝባቸው ላይ ስላስከተለው አሉታዊ ተጽዕኖም ለጊዜው አልታወቀም ብሏል። እንደ ዘገባው ገለጻም ከሆነም ከአሜሪካና ከሸሪኮቿ ጫና እንደዚሁም ከህወሓት የፕሮፓጋንዳ ዘመቻዎች ጋር እየተዋጋች የምትገኘው ኢትዮጵያ በጸረ ህወሓት ዘመቻ ላይ ከተባበሩት አረብ ኤሚሬት ያመጣቻቸው ሰው አልባም አውሮፕላኖች ወይም ድሮንሶች ውጤታማ መሆናቸውን ያወሳው ዘገባው አሁንም የቱርክ ሰራሽ የሆኑ እጅግ አነፍናፊና ውጤታማ የሆኑ ድሮኖችን ለማስገባት ኢትዮጵያ በሂደት ላይ ትገኛለችም ብሏል። ህወሓት በስልጣን ላይ በነበረባቸው 27 ዓመታት ከ30 ቢሊዮን የአሜሪካን ዶላር በላይ የህዝብ ሀብት ከአገር ሾልኮ ማውጣቱም ዓለም አቀፍም አግራሞት መፍጠሩና በተለያዩ ጊዜያት መዘገባችን አይዘነጋም።
በወልዲያ ግንባር በተደረገው ውጊያ ላይ ህወሓት የሱዳን ወታደሮችና መኮንኖች ጭምር ማሰለፉ ተገለጸ። መከላከያ ሰራዊትም ሆነ የአማራ ክልል በጉዳዩ ላይ ይፋ መግለጫ አልሰጡም። የወልዲያ ከተማን ለመቆጣጠር በተደጋጋሚ ጥቃት ሲሰነዝር የቆየው ህወሓት በትላንትናው ዕለት በሶስት አቅጣጫ የወልዲያ ከተማ ለመግባት ያደረገው ሙከራ በተወሰደ ጠንካራ የመልሶ ማጥቃት እርምጃ የከሸፈ ሲሆን በዚህ ወቅት ከተደመሰሱት ሌላ ከተማረኩት መካከል አንድ የሱዳን መኮንንና የተለያዩ ዜግነት ያላቸው ታጣቂዎች መገኘታቸውን ከአካባቢው የሚወጡ መረጃዎች ይገልጻሉ። የወልዲያ ከተማ ኮሚኒኬሽን፣ የአማራ ልዩ ኃይልና መከላከያ ሰራዊቱ እስካሁን በዚህ ጉዳይ ላይ ይፋ ማረጋገጫ አልሰጡም። ከወልዲያ ከተማ በስተ ምስራቅ አቅጣጫ በምትገኘው ሳንቃ ከተማ ተራራዎች ላይ በትላንትናው ዕለት በተደረገው ጠንካራ ውጊያ በህወሓት ላይ ከፍተኛ ጉዳት የደረሰ ሲሆን በጽኑ የቆሰሉትን ጭምር ይዞ መውጣት ያልቻለው ህወሓት ከተማረኩት ታጣቂዎቹ መካከል አንድ የሱዳን የበታች መኮንንና የተለያየ ዜግነት ያላቸው በታጣቂ ስም እንቅስቃሴውን ሲያስተባብሩ ነበር ሲሉ የህወሓት ታጣቂዎች ምስክርነት የሰጡባቸው ታጣቂዎች መገኘታቸውን እነዚሁ ምንጮች ይገልጻሉ። መረጃው የወልዲያ ከተማ አስተዳደርም ሆነም የአማራ ክልል ልዩ ኃይልና የመከላከያ ሰራዊቱ አመራሮች እንዲያውቁ መደረጉን የተማረከው የሱዳን የበታች መኮንን በተጨባጭ ማረጋገጫ ተይዟል ሲሉ ገልጸዋል። ከዚህ ቀደም የሱዳን ወታደሮችና መኮንኖች በተለይም የኢትዮጵያን ድንበር አልፎ በሚያደርጉት እንቅስቃሴ አልፎ አልፎ በሚደረግ ግጭት ሲማረኩ እንደነበር የሚታወቅ ሲሆን ህወሓት በወልቃይት በኩል ከሱዳን ጋር በእርዳታ እህል ስም ለመገናኘት የሚያደርገው ሙከራ ሱዳኑ ሲያሰለጥናቸው የቆዩ ታጣቂዎችን ለማስገባትና ከሱዳንና ግብጽ ጋር በመተባበር ኢትዮጵያን ለማፍረስ መሆኑ በተደጋጋሚ ሲገለጽ መቆየቱ ይታወሳል። በሌላ በኩል በወልዲያ እየተደረገ ያለው ጠንካራ ትግል ህወሓትን ቆርጦ ለመታገል ለወሰነ ሁሉ ትልቅ ትምህርት እንደሆነና የወልዲያ አልበገርም ባይነት ለመላው ኢትዮጵያውያን ትምህርት ሊሆን እንደሚገባም እየተገለጸ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት የማዕከላዊ መንግስቱም ከትግራይ ክልል የወቅቱ ገዢዎች ከሆኑት ከህወሓት ባለስልጣናት ጋር የተገባውን ተቃርኖ ለመሸምገል ሙከራ አድርጋ ኢትዮጵያ ጀርባዋን የሰጠቻት ጎረቤት ሱዳን አምባሳደሯን ከአዲስ አበባ ወደ ካርቱም ጠራችም። ኢትዮጵያም ስለ ሽምግልና ያላትን አቋሟን ትፈትሽ ስትል ሱዳን ወቀሳም አቀረበችም። የአሜሪካ አስተዳደርና የፈረንሳይ መንግስት እና መሰል አገራት ድጋፍን በማሰባሰብ በኢትዮጵያ ትግራይ ክልል ጉዳይ እርቀ ሰላም ለማስፈን በጥረት ላይ መሆኗን ሰሞኑን የገለጸችው ሱዳን ከኢትዮጵያ በኩል የተሰጣት ምላሽ እርቀ ሰላምን በመርህ ደረጃ እንደግፋለን፣ ነገር ግን በመጀመሪያም አስታራቂ ለመሆን ሱዳን ሆይ በወረራ ያሽውን የኢትዮጵያ መሬትን ለቀሽ ውጪ የሚል ምላሽ በጠቅላይ ሚኒስትር አብይ አህመድ የፕሬስ ሴክሬታሪ ቢለኔ ስዩም አማካኝነት መነገሩን መዘገባችን ይታወሳል። የኢትዮጵያ ምላሽ ያላስደሰታት ጎረቤት ሱዳን በአዲስ አበባ የሚገኙት አምባሳደሯን ለምክክር በማለት በዛሬው ዕለት ወደ ካርቱም መጥራቷን ዜና አገልግሎት ሮይተርስ ዘግቧል። የኢትዮጵያም ቀጥተኛ ምላሽ ያስቆጣው የሱዳን የውጭ ጉዳይ ሚኒስትር ባወጣው መግለጫ ሱዳን ለኢትዮጵያ ምን ማድረግ እንደምትችል ኢትዮጵያም ጠንቅቃም ካወቀች በደብሳሳው የሰላም ጥሪያችንን ምንነትን በሚገባ ማወቅና አሁን ካላት የእምቢተኝነት አቋሟ ልትመለስ ይገባል ሲል የሱዳን የውጭ ጉዳይ ሚኒስትር ቅሬታውን ገልጿል። እንደ ሱዳን መንግስት ገለጻም ከሆነም የካርቱም የሸምጋይነት ሚና በግል ተነሳሳሽነት ሳይሆን የወቅቱ የምስራቅ አፍሪካ በይነ ልማት ተቋም በእንግሊዝኛው ምህጻረ ቃል ኢጋድ አባል አገራት የሆኑት ኢትዮጵያም፣ ኬንያም፣ ጅቡቲ፣ ኡጋንዳ፣ ሱዳንና ሶማሊያ ሊቀመንበርነቷን ቦታም ካርቱም በመያዟ እንደሆነ የሱዳን ጠቅላይ ሚኒስትር አብደላ ሐምዱክም ከዋሽንግተንና ከፓሪስ ባለስልጣናት ጋር ሰሞኑን የመከሩት በዚህ አግባብ መሆኑን የሱዳን የውጭ ጉዳይ መስሪያ ቤት ለማስረዳትም ሞክሯል። ሐሙስ ዕለት ብሌኒ ስዩም ጋዜጣዊ መግለጫቸው ላይ አስገራሚ አቀራረብ የሚል ስያሜ የሰጡትም የሱዳን ጊዜያዊ መንግስት የወታደራዊ ባለስልጣናት በኢትዮ ሱዳን የድንበር ይገባኛል ጥያቄ እና በህዳሴው ግድብ ዙሪያ ቀጥተኛ የሆነ ጦርነትን በማወጅ ያልተናነሰ መግለጫዎችን ሱዳን መስጠቷም እና በኢትዮጵያም በኩል ከፍተኛ ቅሬታ ማስከተሉን መዘገባችን ይታወቃል። እንደ ፈረንጆቹ አቆጣጠር ከ2010 18 በተቀሰቀሰው ህዝባዊ ተቃውሞ ሳቢያ ከመፈራረስ አደጋ በኢትዮጵያ ጣልቃ ገብነት የተረፈችው ጎረቤት ሱዳን በኢትዮጵያ ምላሽ አኩርፋ አምባሳደሯን ለምክክር ከአዲስ አበባ ጠራች በመባሉ ጉዳይ ከኢትዮጵያ ውጭ ጉዳይ ሚኒስትር መስሪያ ቤትም ሆነ ከጠቅላይ ሚኒስትሩ ቢሮ እስካሁን ድረስ እየተሰጠ ምላሽ ባይኖርም የኢጋድ አባል አገራትን ያካተተው የአፍሪካ ህብረት በኢትዮጵያ ትግራይ ክልል ያለው ችግር የኢትዮጵያ የውስጥ ችግር መሆኑን በመገንዘብ በተወሰደው የህግ ማስከበር ዘመቻን እንደሚደግፍ ቀደም ሲል መግለጹ ይታወሳል።
በመከላከያ ሰራዊቱ ራያ ግንባር ጨምሮ በሰሜን ወሎ የሚሰራውን አሻጥር አርቲስቱ ማጋለጡ መነጋገሪያ ሆኗል። በራያ ግንባር ህዝባዊ የክተት ጥሪውን ተከትሎ ከሙያው አልፎ በግንባር ጠመንጃ ይዞ ተሰልፎ የተዋጋው አርቲስት ዱባለ መላክ በመከላከያ ሰራዊቱ በራያ ግንባርና በሌሎችም ሰሜን ወሎ አካባቢዎች ከፍተኛ አሻጥር መፈጸሙን፣ ጠላት ላይ ጥቃት ሲፈጽሙ የነበሩ ወደኋላ ተመልሱ መባላቸውን ከግንባር ተመልሶ በአዲስ አበባ ለአሻራ ሚዲያ የሰጠው ቃለመጠይቅ መነጋገሪያ ሆኗል። አስቀድሞ በተለያዩ ጊዜያት ሰሞኑን በተደጋጋሚ በአካባቢው በመከላከያ ሰራዊት ኃላፊዎች እየተፈጸመ ያለውን አሻጥር መከላከያ ሰራዊቱ ራያ ኮረምና አላማጣን ከለቀቀበት ጊዜ ጀምሮ በተለያዩ ግንባሮች ሲፈጸሙ የነበሩትን ስናጋልጥ የቆየን ሲሆን ይህንኑ መረጃ የሚያጋልጥ እና የሚያረጋግጥ ግንባር ተገኝቶ ውጊያ የፈጸመው አርቲስት ዱባለ መላክ ተናግሯል።
በራያ ግንባር ነበርኩኝና ትንሽ ያለው ነገር በጣም ያሳዝናልም ያሳፍራልም። መከላከያው ጋር ያለውም ነገር ትልቅ ሸፍጥ እንዳለ ያሳውቃል። ዓለም ላይ ያለ አማራ በሙሉ በደንብ ሊረባረብ ይገባል። ትልቁ ችግር ያለው አመራር ላይ ነው። ሀገር በውሸት አትገነባም። የሞት ሞቱን አጥቅቶ ወደፊት ቦታ ሲያስለቅቅ አቁሙ፣ ወደኋላ ተግበሉ፣ ሽሹ የሚባል ነገር ይሰጥሃል። በጣም አስከፊና በጣም አሰቃቂ ነገር ነው እየታየ ያለው በወሎ አማራ ላይ። ተውት የወገን ጦር ነው የተባለው ጠላት ጀርባችንን ነው የመጣው።
አርቲስቱ ቃለመጠይቁን ከሰጠ በኋላ በአገር ቤት ጉዳዩ መነጋገሪያ መሆኑን የህብር ምንጮች ጨምረው ገልጸዋል። ከጦርነቱ ግንባር ደርሶ የተመለሰው አርቲስት ዱባለ መላክ የሚፈጸመው አሻጥርን ገለጸ ሲሆን የኃይል ሳይሆን የትጥቅ ችግር እንዳለ፣ የመከላከያ ሰራዊቱ በግንባር ተሰልፎ ህወሓትን እየተዋጋ ለሚገኘው የአማራ ልዩ ኃይል ሚሊሻም ሆነ ፋኖ መሳሪያ ማስታጠቅ እንደማይፈልጉ፣ እናንተን አናስታጥቅም፣ ነገ ሌላ ችግር ትፈጥሩብናላችሁ የሚል አመለካከት እንዳለ ገልጿል። ህወሓት የጠነከረ ውጊያ ሳያደርግ የራያ ኮረምን፣ አላማጣን፣ ራያ ቆቦና ሌሎች አካባቢዎችን ተቆጣጥሮ እስከ ላሊበላ ድረስ እንዲደርስ የተደረገበት አሻጥር በአካባቢው ከፍተኛ ቅሬታ ማስነሳቱን፣ የመከላከያ ሰራዊትን አሻጥር ወደ ጎን በማድረግ በወልዲያ ከፍተኛ ተጋድሎ መፈጸሙን ደጋግመን ስንዘግብ መቆየታችን ይታወሳል። ይህ በእንዲህ እንዳለ በህወሓት ላይ በመከላከያ ሰራዊት ላይ የወሰደው ጥቃት ተከትሎ የራያና የወልቃይት ጉዳይ የርስት ጉዳይ ነው ሲሉ የነበረው የኦሮሞ ብልጽግና ፓርቲ ቃል አቀባይ አቶ ታዬ ደንደአ የርስት ጉዳይ ከተነሳ ወሎም የኦሮሞ ነው በማለት አስቀድሞ የኦነግ አመራሮች ሲያራምዱት የነበረውን አቋም መናገራቸው በአንድ ወቅት ተቃውሞ ሲያስነሳ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ የአፍሪካ ህብረት እስራኤልን በታዛቢ አባልነት ወንበሩ ላይ የማስቀመጥ ውሳኔው ከምንም አይነት ፖለቲካዊ ጋር እንዳልተያዘ ህብረቱ አስተባበለ። እስራኤል በህብረቱ ውስጥ የታዛቢነት ወንበር ዳግም እንድታገኝ መወሰኑን ተከትሎ አልጄሪያም፣ ደቡብ አፍሪካም፣ ቱኒዚያም፣ ታንዛኒያም፣ ሴኔጋል፣ ጋቦን፣ ናይጄሪያም፣ ዚምባብዌ፣ ላይቤሪያም የመሳሰሉ የአፍሪካ ህብረት አባላት አገራት ተቃውሞ ማሰማታቸውና በተቃራኒው ፍልስጤምን በህብረቱ ውስጥ የቋሚ ታዛቢነት እንዲጸናላት መጠየቃቸው ለዚህም ውጥናቸው የአልጄሪያው የውጭ ጉዳይ ሚኒስትር ራምታንስ ላማራም በቅርቡ ከኢትዮጵያም ከቱኒዚያም ከሱዳንና ከግብጽ ባለስልጣናት ጋር ባደረጉት ውይይት ላይ ማንሳታቸው ተስተውሏል። ይህንን ጉዳይ በተመለከተም የአፍሪካ ህብረት ሊቀመንበር የሆኑት ሙሳ ፋኪ ጽሕፈት ቤት ባወጣው መግለጫ እስራኤል በአፍሪካ ህብረት ውስጥ የታዛቢነት ወንበር እንድታገኝ መደረጉ ከ2/3 በላይ የአፍሪካ ህብረት አባል አገራት ይሁንታ በመስጠታቸው ነው ብሏል። መግለጫው በማከልም በፓን አፍሪካኒዝም ስሜትም የተዋቀረው የአፍሪካ ህብረት የፍልስጤም ህዝቦችን መሰረታዊ መብታቸውን አገራዊነትን ጨምሮ የምስራቅ ኢየሩሳሌም ዋነኛ መዲናቸው መሆኗን እንደሚቀበል፣ የእስራኤልና በፍልስጤም ህዝቦች መካከልም በሰላም የመኖር ዓለም አቀፍ ጽንሰ ሐሳብን እንደሚደግፍ፣ የህብረቱ አቋም በህግና በመርህ ላይ የተመሰረተ መሆኑንና የእስራኤልና የፍልስጤም ሁለት አገርነትንም እንደሚደግፍ፣ በሁለቱ ሀገራት መካከልም ዘላቂ ሰላም እንዲሰፍን ጥረት እንደሚያደርግም አስገንዝቧል። በስተመጨረሻም አንዳንድ የአፍሪካ ህብረት አባል አገራትም የእስራኤል በህብረቱ የታዛቢነት ቦታ ላይ መቀመጥን በቅሬታ መመልከታቸውን የገለጸው የአፍሪካ ህብረት በተወሰደው ውሳኔ ዙሪያም በቀጣዩ የህብረቱ ዋነኛ ስራ አስፈጻሚዎች ስብሰባ ላይ በማብራሪያነትም እንደሚገልጸው ከወዲሁ አቋሙን ገልጿል። የቀድሞ የአፍሪካ አንድነት OAU እንደ ፈረንጆቹ አቆጣጠር በ2002 ወደ አፍሪካ ህብረት ሲቀየር እስራኤል በህብረቱ የነበራት የታዛቢነት መብቷን በመነሳቱ ላለፉት 19 ዓመታት በተደጋጋሚ ጊዜያት ወደ ህብረቱ የታዛቢነት ቦታ ለመመለስ ብርቱ ጥረት ስታደርግ የቆየች ሲሆን በኢትዮጵያ የእስራኤል አምባሳደር የሆኑትም ትውልደ ኢትዮጵያዊ አለልኝ አድማሱ ባለፈው ሐምሌ 23 2001 ኤሮፓ አቆጣጠር በህብረቱ የታዛቢነት እውቅና በኦፊሴላዊ መንገድ ከኮሚሽነር ሙሳ ፋኪ መቀበላቸው አይዘነጋም። ከ55 የአፍሪካ ህብረት አገራት ውስጥ ከ46ቱ ጋር ጤናማ ግንኙነት እስራኤል ያላት ሲሆን በህብረቱ ውስጥም ቦታ ማግኘቷን ታላቅ ዕድል እንደሆነም በቅርቡ ገልጻለች።
የመርሳ ወጣቶች ከፍተኛ ጀብዱ በመፈጸም በመፈርጠጥ ላይ የነበረውን የህወሓት ኃይል ሙሉ ለሙሉ መደምሰሳቸው ተገለጸ። ትላንት ከወልዲያ ዙሪያ ከበባ ፈጽሞ በሶስት አቅጣጫ ጥቃት ለመሰንዘር ሞክሮ ከፍተኛ ውድቀት የደረሰበት የህወሓት ታጣቂ ቡድን ከተሰነዘረበት መልሶ ማጥቃት የተረፈው በመሸሽ ላይ ሳለ የመርሳ ወጣቶች በመደራጀት በልዩ ልዩ አቅጣጫ በመፈርጠጥ ላይ የነበረውን የህወሓት ታጣቂ ቡድን ሙሉ ለሙሉ በሚባል ደረጃ መደምሰሳቸው ተገለጸ። ማምሻውን ከመርሳ የወጣው ዝርዝር መረጃ እንደሚያሳየው ከህወሓት ጋር ተቀላቅለው የከዱ ግለሰቦች ጭምር በአካባቢው የሚታወቁ እንደነበር ጠቁመው እነዚህን ግለሰቦች ጭምር እርምጃ እንደተወሰደባቸው ተገልጿል። ህወሓት በተደጋጋሚ ወልዲያን እንቆጣጠራለን ማለቱን ወጣቶች የከተማ አስተዳደሩ ልዩ ኃይል ሚሊሻው ባደረጉት የተቀናጀ ትግል ወልዲያን እንዳሰቡት መቆጣጠር ቀርቶ መጠጋት እንዳይችሉ የተደረገ ሲሆን ከትላንትና ውጊያ ተርፈው በመሸሽ ላይ የነበሩትን የመርሳ ወጣቶች ዛሬ በተለያዩ አቅጣጫዎች በወሰዱት ጥቃት ሙሉ ለሙሉ በሚባል ደረጃ መደምሰሳቸው ተገልጿል። የወልዲያ ወጣቶች መከላከያ ሰራዊቱ ከራያ ቆቦ መውጣቱን ተከትሎ ተቃውሞ ከማስነሳት ጎን ለጎን ራሳቸውን በማደራጀት በከተማው ከንቲባ ዋና መሪነት ከተማቸውን ከመጠበቅ አልፎ ወደ ከተማቸው መጥቶ ጥቃት ለመሰንዘር የሞከረውን የህወሓት ታጣቂ ቡድን በተደጋጋሚ በመፋለም ከፍተኛ መስዋዕትነት መፈጸማቸው ለመርሳ ወጣቶችም ትልቅ መነቃቃት እንደፈጠረ ተገልጿል። ዛሬ በመሸሽ ላይ በነበሩ የህወሓት ታጣቂዎች ላይ እርምጃ በተወሰደበት ወቅት ለነጻነታቸውና ክብራቸው መስዋዕት የሆኑ ወጣቶችም በክብር እንዲያርፉ መደረጋቸው ታውቋል። የመከላከያ ሰራዊቱም ሆነ የአማራ ክልል በመርሳ ዛሬ ወጣቶች ተጋድሎውን በተመለከተ የሰጡት መረጃ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኮሮና ቫይረስ ወረርሽኝ መከላከያ ክትባት መውሰድ በአሜሪካና በአውሮፓ አገራት ውስጥ ከውዴታ ወደ ግዴታነት ባዘነበለበት በአሁኑ ወቅት ሐሰተኛ የክትባት ማስረጃዎችን የሚያሰራጩ ቁጭ በሎች መበራከታቸው ተሰማ። ዎል ስትሪት ጆርናል ከጣሊያን ሚላን እንደዘገበው የኮቪድ-19 ክትባት በአሜሪካ የፌዴራል መስሪያ ቤቶች ውስጥ ግዴታ አሊያም ያልተከተቡ ሰዎች የጤና ምርመራ ውጤታቸውን በየሳምንቱ ማቅረብ ይኖርባቸዋል፣ የአፍና የአፍንጫ መሸፈኛዎችን ማጥለቅ ግድ ነው በተባለበት በዚህ ወቅት ግርግር ለሌባ ያመቻል ይሉ ዘንድ አጭበርባሪዎች የሐሰተኛ የኮቪድ-19 ክትባት ማረጋገጫ ሰርተፊኬቶችን በማህበራዊ ሚዲያዎችና በበይነ መረብ አማካኝነት በመሸጥ ላይ ይገኛሉ ተብሏል። እንደ ዎል ስትሪት ጆርናል ጥናት መሰረትም በአሜሪካ ውስጥ ኮቪድ ገዳይ በሽታ መሆኑን ያወቁ ነገር ግን ክትባቱን አንከተብም ያሉ፣ በሌላ በኩል መስራትና መንቀሳቀስ ግድ የሆነባቸው ሰዎችም ሐሰተኛ የኮቪድ-19 ክትባት የምስክር ወረቀቶችን በአማዞን፣ በኢቤና በመሳሰሉት የመሸጫ መስመሮች አማካኝነት ለመግዛትም ሲጣደፉ ታይተዋል። በአሜሪካ ውስጥ የኮቪድ-19 ክትባት ሐሰተኛ ካርድን ለመስራት እጅግ ቀላል ሲሆን ይህንንም አጋጣሚ በመጠቀም ከደንበኞች በነፍስ ወከፍ ወደ $20 በማሰባሰብ ሐሰተኛ የኮቪድ-19 ክትባት ማረጋገጫ ካርድ ሲሰጥ የተጠረጠረ አንድ የቡና ቤት ባለቤት ሰሞኑን ካሊፎርኒያ ግዛት ውስጥ መያዙን ዎል ስትሪት ጆርናል ዘግቧል። በአውሮፓ ውስጥም ተመሳሳይ ሐሰተኛ የኮቪድ-19 ክትባት ማረጋገጫ ካርዶች ሽያጭ የደራ ሲሆን ጣሊያን ውስጥ ብቻም 30 የማህበራዊ ድረገጾች በቅርቡ ለ500 ሰዎች ሐሰተኛ የኮቪድ-19 ክትባት ማረጋገጫ ካርድ መሸጣቸው መደረሱን የገለጹትም የሚላን አቃቢ ሕግ ኢጂላ ፉሾ ለጊዜው እነዚህ ሐሰተኛ ድረገጾችን በመዝጋት የሰዎችን ሕይወትን ከመታደግ ውጪ ሌላ አማራጭ የለንም ብለዋል። ጣሊያን በርካታ የቴሌግራም ማህበራዊ ድረገጾች አካውንቶችን ከሐሰተኛ የኮቪድ-19 ማረጋገጫ ካርድ ጋር በተያያዘ መዝጋቷን ዎል ስትሪት ጆርናል ጋዜጣም አክሏል። ከአንድ ዓመት በላይ ያስቆጠረው የኮቪድ-19 ወረርሽኝ እስካሁን ድረስ በዓለማችን ላይ ከ202 ሚሊዮን በላይ ሰዎችን በመልከፍ 4.2 ሚሊዮን ሰዎችን በዓለማችን ላይ ሕይወታቸውን ቀጥፏል። አሜሪካ፣ ህንድ፣ ብራዚል፣ ሩሲያና ፈረንሳይ እንደ ቅደም ተከተላቸው የበሽታው ተጠቂ ሆነው ይከታተላሉ። በሀገራችን ኢትዮጵያም እንደዚሁ ስጋቱ ያየለ ሲሆን እስካሁን ድረስ 284,000 ሰዎች አጥቅቶም ከ4,000 በላይ ወገኖቻችንን መሞታቸው ዘገባዎችም ይገልጻሉ።
ገዢው ፓርቲ በበላይነት የሚያዘው የፖለቲካ ፓርቲዎች የጋራ ምክር ቤት መንግስትና ህወሓትን ለማወያየት ማሰቡ ተገለጸ። የገዢው ብልጽግና ፓርቲ በበላይነት በሚያዘው የፖለቲካ ፓርቲዎች የጋራ ምክር ቤት በህወሓት የተከፈተውን ጦርነት ወደ ሰላማዊ ድርድር ለማምጣት የፌዴራል መንግስትና በቅርቡ በፓርላማ በሽብርተኝነት የተፈረጀውን ህዝባዊ ወያኔ ሓርነት ትግራይ ህወሓትን ታጣቂዎች ለማወያየት እንዳሰበ መግለጹን ጠቅሶ ሪፖርተር ዘግቧል። የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ምንም እንኳን የምክር ቤቱ ሀሳብ ጅምር ላይ ቢሆንም በቅርቡ እንቅስቃሴ ሲጀመር ለህዝብ ይፋ እንደሚደረግ ለጋዜጣው ገልጸዋል። ምክር ቤቱ በአገሪቱ ውስጥ ያጋጠሙ ችግሮች የፌዴራል መንግስት ጉዳይ ብቻ ባለመሆኑ የፖለቲካ ፓርቲዎች የጋራ ምክር ቤት ከሚመለከታቸው አካላት ጋር በመሆን ሁኔታዎችን በአጽንኦት ይከታተላል ብለዋል። የምክር ቤቱ ሰብሳቢ ይህን የተናገሩት በሰሜናዊ ኢትዮጵያ በተለያዩ አካባቢዎች ስላለው ወቅታዊ ሁኔታ የፖለቲካ ፓርቲዎች ምክር ቤት የያዘውን አቋም መቀመጫቸውን በአዲስ አበባ ላደረጉ የዲፕሎማቲክና ዓለም አቀፍ ተቋማት ተወካዮች አርብ ሐምሌ 30 2013 ባደረጉት ገለጻ ላይ ነው። ዶክተር ራሄል አያይዘውም ወደ ጦርነት የገቡት ሁለቱ አካላት ሁሉን አቀፍ የሆነ ውይይት እንዲያደርጉ እንሰራለን ሲሉ ገልጸዋል። የፖለቲካ ፓርቲዎች ምክር ቤት እንዲመሰረትና በበላይነትም ትልቅ ተጽዕኖ ያለው ገዢው ብልጽግና ፓርቲ መሆኑ የሚታወቅ ሲሆን የፌዴራል መንግስት በትግራይ ክልል ሲያደርግ የነበረውን የህግ ማስከበር ዘመቻ በመግታት ችግሩን በዘላቂነት ለመፍታት በሚል የተናጠል ተኩስ ቢያደርግም የህወሓት ታጣቂዎች በጦርነቱ እየገፉ ወደ ተለያዩ አካባቢዎች መግባታቸውን በመጥቀስ የተከሰተውን ችግር እንዲረግብ የኢትዮጵያ ወዳጆችና ዓለም አቀፍ ማህበረሰብ ከኢትዮጵያ ጎን እንዲቆም ሲሉ ሰብሳቢዋ በዚህ ወቅት ጥሪ ማቅረባቸውን ይኸው ዘገባ ያመለክታል። አገሮች የኢትዮጵያን ወቅታዊ ሁኔታ በተመለከተ እይታቸው በግጭቱ ምክንያት እየተሰቃዩ ያሉትን ኢትዮጵያን ሳይሆን የራሳቸው ጂኦፖለቲካዊ ፍላጎታቸው አኳያ መሆኑን ዋና ሰብሳቢዋ ለዲፕሎማቶቹ መግለጻቸውም ተመልክቷል። መንግስት ከአሸባሪ ጋር አንደራደርም ሲል መግለጫ አውጥቶ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሴቶች እህቶቻችን ከተፈጥሯዊ ውበታቸው ባሻገር ለማህበረሰባቸው፣ ለአገራቸውና ለዓለማቸው የሚያደርጉትን አካባቢ ማህበራዊና ሰብአዊነት ተኮር ዓመታዊ ውድድር ላይ ኢትዮጵያዊቷ ሶሊያና አባይነህ ተወዳዳሪዎቿን በስፋት እየመራች ትገኛለች። በበይነ መረብ ወይም በኢንተርኔት አማካኝነት በጣሊያን ፔጂሊያ ግዛት በሚካሄደው የሴቶችም ዓመታዊ የስኬት ውድድር Mrs Progress International ውድድር ላይ የተሳተፈችው ኢትዮጵያዊቷም ሶሊያና በአድናቂ መራጮች ቁጥር እስካሁን ድረስ ከአዘጋጇም ከጣሊያን፣ ከእንግሊዝ፣ ከፊሊፒን፣ አውስትራሊያም፣ ከቤልጅየም፣ ከኳታር፣ ከናይጄሪያ፣ ከአሜሪካም፣ ከካናዳም ከመሳሰሉት አገራት የመጡ እንስት ተወዳዳሪዎቿን በስፋት በመምራት ላይ ትገኛለች። የፊታችን መስከረም 24 እስከ ጥቅምት 3 2001 ኤሮፓ አቆጣጠር ለስምንተኛ ጊዜ በሚካሄደው ዓለም አቀፍ የሴቶች የእመርታ ውድድር በዚህ ዛሬ የመንደር ያህል በጠበበችውና የተለያዩ አነስተኛና ግዙፍ ግጭቶችን እያስተናገደች በምትገኘው ዓለማችን ውስጥ ሰዎች የራሳቸውን የተለያዩ ባህልና ማንነትን ይዘው እንዴት በሰላምና በአብሮነት መኖር እንደሚችሉ አማራጭ መንገዶችና መፍትሄዎችን ያመላክታልም ተብሏል። ተወዳዳሪዎችም የአስተናጋጅ አገራትን ባህል፣ ታሪክን፣ ማህበራዊ ኑሮን እንዲያውቁ አይን ከፋች ይሆናል የተባለው ዓመታዊ ውድድር ላይ የሚሳተፉ እንስት ተፎካካሪዎች በባህል፣ በአካባቢ፣ በጤናና በሰብአዊ መብት ጉዳይ ዙሪያ ጽሑፍ የሚያቀርቡባቸው ከዚህ ቀደምም ያልታወቁና ያልተሰሙ ፕሮጀክቶቻቸውን በጥልቀት የሚገመግሙት ዳኞች፣ አድናቂዎችና የራሳቸውን ምርጫን በማጣመር በጥቅምት 3 2001 ኤሮፓ አቆጣጠር የዓመቱን እድለኛና አሸናፊ Mrs Progress International ይመርጣሉ ተብሎ ይጠበቃል። ቀደም ባሉት ጊዜያት በተደረገው ተመሳሳይ ውድድር ከፊሊፒን፣ ከፓራጓይ፣ ከቦሊቪያም፣ ከኮሎምቢያ ከመሳሰሉት አገራት የመጡ ሴት የቁንጅናና የእውቀት ተወዳዳሪዎች አሸናፊዎችም ሆነዋል። በዚህ ስለ አብሮነት፣ ስለ ሰላምና ስለ ወዳጅነት በሚያውጠነጥነው ዓለም አቀፍ የቁንጅና ውድድር ላይ ሀገሯን ኢትዮጵያን ወክላ የምትወዳደረው ሶሊያና አባይነህ ቀደም ሲል የምረጡኝ ዘመቻዋ ላይ ኢትዮጵያ የሰው ልጅ መገኛ አገር እንደሆነች፣ የሃይማኖት፣ የባህል፣ የዘር፣ የቀለም ልዩነት የሌለባት፣ በሁሉም አገራት የመጡ ሰዎች ተከባብረው የሚኖሩባት ታሪካዊ አገር መሆኗን ለማስረዳትም ሞክራለች። እርሷን ብትሆን ለሰዎችና ለሰብአዊነት ትኩረት እንደምትሰጥም ተናግራለች። እህታችን ሶሊያና እስከ መጨረሻው ታሸንፍ ዘንድ ለማህበራዊ ስሮች ቀረቤታ ያላችሁ ወገኖች የድምጽ ምርጫ ከፍ እንዲልላት በ Mrs Progress International 2021 የውድድር ድረገጽ በመግባት ድጋፋችሁን በማድረግ የኢትዮጵያን ስም ለማስጠራትና ሶሊያናንም እንደግፍ ለማለት እንወዳለን። መልካም እድል ለእህታችን ሶሊያናም ተመኘን።
ምክትል ጠቅላይ ሚኒስትሩና ሌሎችም ባለስልጣናት ግንባር ተገኝተው ጉብኝት ማድረጋቸው ተገለጸ። በራያ ግንባር አየር ኃይል ዛሬ ጥቃት ሰንዝሯል። በተለያዩ የአማራና የአፋር አካባቢዎች ጥቃት ለመሰንዘር እንቅስቃሴ የጀመረው ህወሓት የመልሶ ማጥቃት እርምጃ እየተወሰደበት ሲሆን በአሁን ሰዓት በአፋርና በአማራ ክልል የተለያዩ አካባቢዎች እዚሁ የሽብር ኃይል እየተካሄደ ያለው ወረራ፣ ጥቃት፣ ዘረፋና ግድያ ሁሉም በአንድነት ሊመክተውና የማያዳግም እርምጃ በመውሰድ ኢትዮጵያን መታደግ ይገባል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ዛሬ በመስክ ከሌሎች ባለስልጣናት ጋር በግንባር ተገኝተው ባደረጉት ጉብኝት መግለጻቸው ተጠቆመ። የምክትል ጠቅላይ ሚኒስትሩ ማህበራዊ ገጽ ይፋ እንዳደረገው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራው የፌዴራልና የክልል መንግስት ከፍተኛ የስራ ኃላፊዎች ቡድን እንዲሁም የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለምን ጨምሮ በጋይንት ጨጨሆ አቅጣጫ በመቄት ወረዳ ደብረ ዘቢጥ አካባቢ የመስክ ጉብኝት ማድረጋቸውን ይጠቅሳል። በጋይንት ጨጨሆ አቅጣጫ በመቄት ወረዳ ደብረ ዘቢጥ አካባቢ ወረራ፣ ጥቃት፣ ዘረፋና ግድያ እያካሄደ ያለው የአሸባሪው ኃይል ለመመከት የተሰለፈው የመከላከያ ሰራዊት፣ የልዩ ኃይል፣ የሚሊሻና የፋኖ አደረጃጀት እንቅስቃሴን ቡድኑ መጎብኘቱን ይጠቅሳል። የአሸባሪው ኃይል እኩይ እንቅስቃሴና ድርጊት ለመመከት ከጋይንት ጀምሮ የአካባቢው ማህበረሰብ በከፍተኛ ወኔና ቁርጠኝነት የሚያደርገውን ጠንካራ ዝግጅት ቡድኑ ለመታዘብ ችሏል ያለው ይህ መረጃ በየአካባቢው የሚገኘው ማህበረሰብ ከመከላከያ ሰራዊት፣ ከልዩ ኃይሉ፣ ከሚሊሻና ከፋኖ ጋር በመቀናጀት ሀገርን የመታደግ ታሪካዊ ኃላፊነቱን ለመወጣት የሚያደርገውን ዝግጅት የሚያስደንቅ ነው ሲሉ አቶ ደመቀ መኮንን መናገራቸው ተጠቅሷል። ይህ በእንዲህ እንዳለ በራያ ግንባር በህወሓት ላይ የሚወሰደው የመልሶ ማጥቃት እርምጃ ተጠናክሮ የቀጠለ ሲሆን አየር ኃይል ዛሬ በራያ ግንባር በሄሊኮፕተሮች አማካኝነት በተወሰደ ጥቃት 3 የህወሓት ታንኮች እንደወደሙ ከአካባቢው የሚወጣው መረጃ ይገልጻል። ይህ በእንዲህ እንዳለ ያለአንዳች ተኩስ የተለያዩ የሰሜን ወሎ አካባቢዎችን እንዲቆጣጠር የተደረገው ህወሓት ዛሬ በላሊበላ ህወሓት ላይ በተወሰደ የመልሶ ማጥቃት ከፍተኛ ጉዳት እንደደረሰበት ከአካባቢው የሚወጣው መረጃ ይገልጻል። ትላንት የላሊበላ መግቢያዎች በአማራ ልዩ ኃይልና ለቆ ተመልሶ በአዲስ አመራር በመጣው መከላከያ ሰራዊት መያዛቸውን ገልጸን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአማራ ክልል በውስጡ የሚገኙ አንዳንድ ወዳደሮች ለጠላት መረጃ አሳልፎ መስጠታቸውን ገለጸ። ህብረተሰቡ ጠላት አስርጎ ካስገባቸው አደናጋሪዎች እንዲጠበቅ ሲል ጥሪ አቅርበዋል። የአማራ ክልላዊ መንግስት በአማራ ህዝብ ላይና በኢትዮጵያ ላይ አደጋ የደቀነውን በሽብር የተፈረጀው ህወሓትን ለመከላከል የሚደረገውን ጦርነት ሐሰተኛ መረጃ በማሰራጨት ለነጻነቱ እየታገለ ያለውን ህዝብ ለማዘናጋት የሚሞክሩ ሰርጎ ገቦች አሉ፣ በውስጣችንም ለጠላት ሚስጥር አሳልፎ የሰጡ ከሃዲዎች አሉ ሲል ዛሬ ገለጸ። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ በወቅታዊ ጉዳይ ላይ ባስተላለፉት መልእክት በአሁኑ ሰዓት በሽብር የተፈረጀው የትህነግ ቡድን በክልላችን አንዳንድ የከተማም ሆነ የገጠር አካባቢዎች በርካታ ሰርጎ ገቦችን ለማሰማራትና ሐሰተኛ መረጃን በማህበረሰብ ውስጥ በመንዛት ህዝባችንን ለማወናበድ ጥረት በማድረግ ላይ ይገኛል። ከዚህ በተጨማሪ በውስጣችን የሚገኙ አንዳንድ ሆዳደር ግለሰቦች በገንዘብ በመደለል ህዝባችን አሸባሪውን የትህነግ ቡድን ለመደምሰስ የሚያደርጋቸውን የስልጠና፣ የስንቅ ዝግጅት፣ የጦር አደረጃጀት ስምሪትና ወታደራዊ ቦታ አሰፋፈርን የሚመለከቱ ምስጢራዊ መረጃዎችን ተቀብሎ ለጠላት ኃይል በማሻገር በወገናችን የሰው ኃይል፣ ቁሳዊና የስነ ልቦና እንዲሁም በመሰረተ ልማቶች ላይ ጉዳት እንዲደርስ በማድረግ ሌላኛው የጥፋት ተልዕኳቸው አካል ነው በማለት ገልጿል። በዚህ ድርጊት የተሳተፉ ምን ያህል ይያዙ አያዙ ያልገለጹት ኮሚኒኬሽን ኃላፊው ሰርጎ ገቦቹ የስለላና የብተና ተልዕኳቸውን ለማስፈጸም ነጋዴ፣ ጎዳና ተዳዳሪ፣ ህጻናትና አዛውንት፣ የሃይማኖት መሪ፣ የአእምሮ ህመምተኛ፣ በልመና ተዳዳሪ፣ የመስተንግዶ ሰራተኛ፣ የትራንስፖርት አገልግሎት ሰጪ በመምሰል በጸጥታ ተቋሞቻችን ጭምር ሰርጎ ለመግባት የሚያደርጉትን ስርሰራ ነቅቶ መጠበቅ፣ ተግቶ መልቀም ቅድሚያ ልንሰጠው የሚገባ ተግባር ነው ሲሉ ገልጸዋል። አንዳንዶች ህዝብ በብዛት በሚገኝበት የንግድ የመዝናኛ ቦታ፣ የህዝብ ትራንስፖርት አገልግሎት መስጫና በአብያተ እምነቶች ጭምር ተሰራጭተው ህልውናችንን ለማስከበር በገባንበት ጦርነት ዙሪያ ውዥንብር የመፍጠር እቅድ ላይ ተጠምደዋል ሲሉ ገልጸዋል። ለሀገርና ለህዝብ ተቆርቋሪ በመምሰል በሚረጩት መርዛማ ሐሰተኛ ወሬዎች ህዝብ በማሳሳት ህብረተሰቡ በራሱ የጸጥታ ኃይሎችና በመንግስት ላይ እምነት እንዲያጣ የማድረግ ተልዕኮ የተሰጣቸው ናቸው ብለዋል። መንግስት ለወያኔ አሳልፎ ሊሰጠን ነው፣ የጠላት ኃይል አይሏል፣ ሰራዊቱ ጥሎን እየሸሸና እየበተነ ባለበት በዚህ ሰዓት እኛ ለምን እንዘምታለን? እዚሁ ሆነን የሚሆነውን እናያለን። ለዚህ ሁሉ ያበቃን የመከላከያ ሰራዊትና የፌዴራል መንግስት ነው። ከካዱን መሪዎች ጋር እንዴት ብለን አብረን ሆነን ልንዋጋ እንችላለን? የሚሉና የመሳሰሉትን የሐሰት ፕሮፓጋንዳዎችን በመንዛት ህልውናውን ለማስጠበቅ በተጋድሎ ላይ የሚገኘውን ህዝብ ስነ ልቦና ለመስለብ እየተንፈራገጡ ይገኛሉ ብለዋል። የአማራ ክልል ኮሚኒኬሽን ለህብረተሰቡ ስጋት ምንጭ የሆነውና በተለይም ከራያ ግንባር ጨምሮ ከተለያዩ የሰሜን ወሎ አካባቢዎች የመከላከያ ሰራዊቱና የአማራ ልዩ ኃይል እንዲወጣ የተደረገበትን ምክንያት በግልጽ ሳያብራሩ ቀርተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።
ለጸሎታችን መልስ ማግኘት ሳይሆን የጸሎታችን መልስ እንደ እግዚአብሔር ፈቃድ ሲሆን ነው የክርስቲያን ድሉ።
የማንቂያ ደውል መንፈሳዊ ጥሪ። የማንቂያ ደውል በሜሪላንድ ደብረ ብስራት ዳግማዊ ቁልቢ ቅዱስ ገብርኤል ቤተክርስቲያን ይካሄዳል። የደብረ ብስራት ዳግማዊ ቅዱስ ገብርኤል ቤተክርስቲያን በፍልሰታ ጾም መምህር ምህረተአብ የሚገኝበትን የማንቂያ ደውል ፕሮግራሞች አዘጋጅቷል። ቅዳሜ August 14 ከ4 PM እስከ 8 PM፣ እሁድ August 15 ከቅዳሴ በኋላ ከ8 AM እስከ 11 AM ሲሆን የማጠቃለያ ፕሮግራሙ በተመሳሳይ ቀን እሁድ August 15 ከሰዓት በኋላ ከ4 PM ጀምሮ ይካሄዳል። በሜሪላንድና አካባቢ የምትገኙ የቤተ ክርስቲያኒቷ ልጆች በዚህ መንፈሳዊ ፕሮግራም ላይ እንድትገኙ ተጋብዛችኋል። አድራሻ 721 ሲልጎ Avenue፣ ሲልቨር ስፕሪንግ ሜሪላንድ። ደብረ ብስራት ዳግማዊ ቁልቢ ቅዱስ ገብርኤል ቤተ ክርስቲያን ሜሪላንድ።
አልዓዛር ሞቷል ብሎ ያጨበጨበ ጠላት በአራተኛው ቀን ጌታ መጥቶ ሲያነሳው ለዘላለም አፍሯል። ጌታ ሞቷል ብሎ መቃብር ያተመ ጠላት ትንሣኤ የለም ያለ እስከ እሑድ እኩለ ሌሊት ድረስ ብቻ ነው የጨፈረው። ጌታ ሲነሳ ለዘላለም አፍሯል።